ራሱ አኬዋ ያለውን ቃል ልድገምላችሁ። እኛ ስለ ራሳችን መከራከር የጀመርን ሰዓት እግዚአብሔር ስለኛ መከራከሩን ያቆማል ብሏል።
ምክንያቱም የቅዱስ ጳውሎስ ሐዋርያዊ ጉዞ ሙሉ ክርስትና ነው። በቃ ክርስትናን ከመጀመር እስከ መጨረስ ያለውን ምዕራፍ የምናይበት ታላቅ ሐዋርያ ነው። አጉል አርበኝነትን ለማንጸባረቅ የሚጋጋጡ ሰዎችን እየተመለከትን ስለሆነ
በቃ ChatGPT ይዤ ማለት ነው፣ እሷን ይዤ አወራዋለሁ አለ። ስለ እስልምናው ሲጠየቅ ያውቃል። ስለ ፕሮቴስታንት ሲጠየቅ ያውቃል። አረ እንደውም ስለ atheist ም ሲጠየቅ ያውቃል። ይሄ ልጅ የማያውቀው ስለምንድን ነው አለ። ይሄ የሰራው ከእርሱ አይደለም፣ እግዚአብሔር ስለተጠቀመበት ነው። የእርሱ ምርጥ ዕቃ ስለሆነ ነው። እና እግዚአብሔር አምላክ ደግሞ ሊጠቀምብህ ሲፈልግ ደግሞ ለእርሱ ምርጥ ዕቃ አድርጎ ያዘጋጅሃል። አሳዳጅ የነበረው ሳውልን ይጠራና ቅዱስ ጳውሎስ ያደርገዋል። ልክ በሐዋርያት ሥራ ምዕራፍ 7 ከቁጥር 55 ጀምሮ ስናገኝ የቅዱስ እስጢፋኖስን ታሪክ እናገኝ የለ? በእስጢፋኖስ መወገር ሰዓት ላይ፣ እየተወገረ በነበረ ሰዓት ላይ ሳውልም ደግሞ በዛ ነገር ተስማምቶ ነበር ይላል። Okay፣ ከወጋሪዎቹ ጋር ሳይሆን ግን ሳውል በሚባል በጎበዝ okay አጠገብ ነው ልብሱን ያስቀመጡት። እና አሳዳጅ የነበረውን ሳውልን ሊጠቀምበት ከፈለገ በደማስቆ አገኘው፣ የደማስቆ ምርኮኛ አደረገው። ሳውል በቅንነት በገባው ልክ ሕግ እየጠበቀ ነበረ። እርሱ የገባውን እውነት ግን ደግሞ የገብቶኛል ባለው እውነት ላይ ግን ልክ አልነበረም። መጣ፣ ተመለሰ። ሲመጣ ግን 14 መልእክታትን ሊጽፍ ቻለ። ተመልከቱ። የአዲስ ኪዳን መጽሐፍት ውስጥ 27 መጽሐፍት አሉ። ከ27 መጽሐፍት ውስጥ 14ቱ የቅዱስ ጳውሎስ ናቸው። የሚገርም እኮ ነው ጌታ፣ የሚገርም ነው። አሳዳጅ የነበረ ሳውል ሳውል ስለምን ታሳድደኛለህ ያለው የሐዋርያት ሥራ ምዕራፍ 22 ከቁጥር 1 ጀምሮ አንብቡት። የቅዱስ ጳውሎስን ታሪክ ራሱ ቅዱስ ጳውሎስ እየተረከው ያለውን ማለት ነው። እንደውም ጊዜ ካልወሰደብን እንደው ባነበው ደስ ይለኛል። በጣም ደስ የሚል ክፍል ስለሆነ እንደዚህ ይላል ቅዱስ ጳውሎስ ስለ ራሱ የተናገረበት የሐዋርያት ሥራ ምዕራፍ 22 ከቁጥር 1 ጀምሮ እንዲህ ይላል። እሺ፣ እናንተ ወንድሞች አባቶችም አሁን ለእናንተ ነገሬን ስገልጽ ስሙኝ። በዕብራይስጥም ቋንቋ ሲናገር በሰሙ ጊዜ ከፊት ይልቅ ዝም አሉ። እርሱም አለ፣ እኔ የኪልቅያ በምትሆን በጠርሴስ የተወለድኩ፣ በዚችም ከተማ በገማልያል እግር አጠገብ ያደግኩ፣ የአባቶችንም ሕግ ጠንቅቄ የተማርኩ፣ ዛሬውንም እናንተ ሁሉ እንድትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ሰው ነኝ። ወንዶችንም ሴቶችንም እያሰርኩ ወደ ወህኒም አሳልፌ እየሰጠሁ ይህን መንገድ እስከ ሞት ድረስ አሳደድኩ። እንዲህም ሊቀ ካህናቱ ደግሞ ሽማግሌዎችም ሁሉ ይመሰክሩልኛል። ከእነርሱም ደግሞ መልእክትን ለወንድሞች ተቀብዬ በደማስቆ ያሉትን ደግሞ ታስረው እንዲቀጡ ወደ ኢየሩሳሌም ላመጣ ወደዚያ እየሄድኩ ነበር። ወደዛ እሄድ ነበር አለ። ወደዛ እየሄድ የነበረው ለምንድን ነበረ? በደማስቆ ያሉትን ወንድሞችን ተቀብሎ በደማስቆ ያሉትን ደግሞ ታስረው እንዲቀጡ ወደ ኢየሩሳሌም ሊያመጣ ወደዛ እየሄደ ነበረ። ሲሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያ አንጸባረቀ። ተመልከቱ የኔ ተወዳጆች፣ ምን ሲሆን አለ? ቀትር ሲሆን። ቀትር ማለት ደግሞ እንደምታውቁት ጠራራ ፀሐይ የሚባልበት ሰዓት ነው አይደል? ቴዶ ባልሳሳት፣ ቀትር ማለት እኩለ ሰዓት፣ ይሄ ፀሐዩ የሚበረታበት ብርሃን ፍንትው የሚልበት ሰዓት ነው። ልክ በእንደዚህ አይነት ቀትር ላይ በእንደዚህ አይነት ፀሐይ ኃይሏን በምትገልጥ በዛ ሰዓት ላይ ሆኖ ታላቅ ብርሃን እናየ። ምን ይላል መሰላችሁ? ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያ አንጸባረቀ። አስባችሁታል? ፀሐይ እያለ እንደው የሆነ መብራት ብናበራ ይታያል? አይታይማ። ምን ያህል ታላቅ ክብር፣ ምን ያህል ታላቅ ብርሃን እንዳየ ነው የሚያሳየውና በምድርም ላይ ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማን ነህ አልኩ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ። ከእኔ ጋር የነበሩትም ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘ ሁሉን በዚያ ይነግሩሃል አለኝ። ከዚያ ብርሃንም ክብር የተነሳ ማየት ባይሆንልኝ ከእኔ ጋር የነበሩት ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረሱ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤም ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜ ወደ እርሱ አየሁ። እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጽድቁን ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማው በሰው ሁሉ ፊት ምስክር ትሆንለታለህና። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ እያለ ይቀጥላል ታሪኩ። እና እንግዲህ እዚህ ጋር እንዳነበብነውም ቅዱስ ጳውሎስም እንደተረከልን እንደነገረን በደማስቆ ሄድ የነበረው ምንድነው? ወደ ኢየሩሳሌም ሊያመጣ በዛም ታስረው እንዲቀጡ ሊያደርግ ነበረ ሐሳቡ። ግን ጌታ አገኘው። ጌታ ግን ምን አለው? ሳውል ሳውል ስለምን ታሳድደኛለህ? ጌታን እኮ ጌታን ምንድን ነው ያለው? እንደዚህ ክርስቲያኖችን ማሳደድ ማለት ማንን ማሳደድ ነው? የኔ ተወዳጆች በደንብ ተመልከቱ። ክርስቲያኖችን ማሳደድ ማለት ማንን ማሳደድ ነው? ክርስቶስን ማሳደድ ነው። Okay፣ ጌታ ስለምን ታሳድደኛለህ ሲል እዛ ጋር እየታሰሩ እየተንገላቱ ያሉት ክርስቲያኖችን እያሰረና እያንገላታ ስለሆነ እያሳደዳቸው ስለሆነ ምን አለ? ሳውል ሳውል ስለምን ታሳድደኛለህ አለ። እና ይህ ድንቅ ሐዋርያ ቤተ ክርስቲያን ምን ትለዋለች? ብርሃነ ዓለም። ዓለምን በምን ያበራ? በወንጌል። በማን ቃል? በእግዚአብሔር ቃል ያበራ ስለሆነ ምን ትለዋለች ቤተክርስቲያን? ብርሃነ ዓለም ቅዱስ ጳውሎስ ትለዋለች። ለምን? ከ27 የአዲስ ኪዳን መጽሐፍት ውስጥ 14ቱን የጻፈው ማን ስለሆነ? ቅዱስ ጳውሎስ ስለሆነ። ዛሬም አሁንም የሚያሳድዱ ከቤቱ እንዲፈረጥጡ፣ እንዲወጡ፣ እንዲሸማቀቁ ለማድረግ የሚጥሩ ክርስቲያን ነን የሚሉ ግን በግብር ክርስቲያን ያልሆኑ ብዙዎች ይኖራሉ። ከኛ ከክርስቲያኖች ግን ምን ይጠበቃል ከተባለ ጸሎት። የጻድቅ ሰው ጸሎት እጅግ እጅግ ኃይል እንዳላትና ታላቅ ነገር እንደምታደርግ መጽሐፍ ነግሮናል። ስለዚህ እናንተ ጻድቅ ማለት ቅዱስ፣ ያው ቅዱስ ማለት የተለየ ማለት ነው። የተለየ። እኛ ደግሞ በክርስቶስ በኩል ደግሞ ምን ሆናል? የተለየን ሆነናል። እና የእያንዳንዳችን ብልቶች በክርስቶስ አንድ አካል አይደለን? ብዙ ብልቶች ሆነን ሳለን በክርስቶስ አንድ አካል ነን። የሁላችንም የህዋስ መገጣጠሚያ የሆነው ራስ በሆነው በክርስቶስ ኢየሱስ ነው። ስለዚህ ምንድነች ቤተክርስቲያን? አካሉ ለማን? ለክርስቶስ። እርሱስ ምኗ ነው? የማዕዘን ድንጋዩ ምንድን ነው? እርሱ ራሷ ነው። ስለዚህ ብዙ ብልቶች ሆነን ሳለን በክርስቶስ አንድ አካል ነን። አንደኛ ቆሮንቶስ ምን እንደሚለው፣ ቆሮንቶስ ላይ ምን እንደሚለው፣ እጅ ዓይንን አታስፈልገኝም ሊለው ይችላል? አይችልም። እኔ ቴዶን አታስፈልገኝም ሊለው አልችልም። ቴዶ ለእኔ ያስፈልገኛል፣ እኔ ለቴዶ አስፈልገዋለሁ። የቴዶ ጸሎት፣ ቴዶ ኃጢአተኛ ቢሆን እኔ ኃጢአተኛ ብሆን፣ ዝሙተኛ ብሆን፣ ብወድቅ ብነሳ፣ ግን የኔን የኃጢአተኛውን የተንኮለኛውን የታናሹን ጸሎት ለቴዶ የማደርገው ግን እግዚአብሔር የሚንቅ አምላክ አይደለም ነው። ስለዚህ ሁላችንም በምንም አይነት መንገድ ውስጥ ብንሆን፣ በምን አይነት ሁኔታ ውስጥ ብንሆን ለወንድሞቻችን ጸሎት ከማድረግ ወደኋላ አንበል። ከዛስ እኔ ደጋግሜ ብያችኋለሁ፣ ሊሰለቻችሁ ይችላል፣ አላቅም። ራሱ አኬዋ ያለውን ቃል ልድገምላችሁ። እኛ ስለ ራሳችን መከራከር የጀመርን ሰዓት እግዚአብሔር ስለኛ መከራከሩን ያቆማል ብሏል። Okay፣ እግዚአብሔር የሚከራከር አምላክ ነው። እግዚአብሔር የሚፈርድ አምላክ ነው። እርሱም ቅን ፈራጅ፣ የዋህ፣ ትሁት፣ ቸር፣ ፍቅር የሆነ አምላክ ስላለ ሁሉ ለእርሱ እንተወዋለን ማለት ነው። የዛን ሰዓት የእግዚአብሔር ስራ ይሆናል እና አትዘኑ። በጣም ብዙዎች አሁን live እንድገባ ያደረጋችሁ እናንተ ናችሁ። በጣም ብዙ ሰዎች አኬን አምጣልን የሚል ጽሑፍ ጽፈውልኛል። አንዳንድ ጊዜም እረፍት ጥሩ አይደል? የኔ ተወዳጅ፣ የጸሎት ሰዓት የሚያስፈልገን ለራሳችን የጥሞና ሰዓት ያስፈልገናል እና ወደ እንደዚህ አይነት መንገድ እንዲገባ የሚያደርገው የሰዎች ግፊያና ጉትቻ ቢሆን ግን ደግሞ አንዳንዴም ደግሞ አረፍ ብሎ መመለስ ግን ጥሩ ነው አይደለ? አረፍ ብሎ መመለስ ጥሩ ነው። ስለዚህ እናንተ ግን በጸሎት አስቡን። ሁላችንም በጸሎት እንተሳሰብ። ለምን? ሁላችንም በአካሉ ያለን ምን ስለሆነ ህዋሶች ስለሆነ የዚህ ህዋስ የዚህ አካላቶች መገጣጠም ስለሆነ አካል የሚሰራው የእጅ፣ የእግር፣ የአይን፣ የአፍንጫ፣ የአፍ ወዘተረፈ። ሳምባ ቢወጣ ጉዳት አለው። Okay፣ እጅ ቢጎድል ጉዳት አለው። አይን ባይ ጉዳት አለው። እግር even ስለዚህ የሁሉ መገጣጠም ምን ይባላል? አካል። የዚህ አካል ደግሞ አንድ ራስ አለ፣ ኢየሱስ ክርስቶስ። ክርስቶስ ራስ አለ። የእውነት አምላክ እርሱ በባህሪው ምስጉን ቸር የሆነ። ስለዚህ እግዚአብሔር አምላክ ንጹሕ ልብን ይፍጠርልን። ልክ እንደ ቅዱስ ዳዊት በጸሎታችን ሁሉ ጊዜም መዝሙር 50 ቁጥር 10 ላይ አቤቱ ንጹሕ ልብን ፍጠርልኝ የቀናውን መንፈስ በውስጤ አድስ አለ። ነቢየ ዳዊት፣ ቅዱስ ነቢየ ዳዊት እንደዚህ አለ፣ አቤቱ ንጹሕ ልብን ፍጠርልኝ የቀናውን መንፈስ በውስጤ አድስ። ስለዚህ ንጹሕ ልብን እንዲፈጥርልን የቀናውን መንፈስ እንዲያድስልን በውስጣችን እንዲያድስ ምን ያስፈልገናል? ጸሎት ያስፈልገናል። ሁልጊዜ ምን አይነት እሺ፣ የቀደሙ የሐዋርያት ሥራ ምዕራፍ 22 ከቁጥር 1 ጀምሮ እስከ 15 ድረስ ያነበብኩላችሁ እና እግዚአብሔር አምላክ አለ፣ ቅን ፈራጅ፣ የዋህ፣ ቸር፣ የእውነት አምላክ፣ ደግ፣ ፍቅር የሆነ አምላክ አለን። እግዚአብሔር ፍቅር ነው ይላል አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 እና አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 16 ላይ እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው። ለዛም ነው እኮ እርሱ ወደ መምሰል ስናድግ ደግሞ ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 5 ላይ እንደዚህ አለ። የመንፈስ ፍሬ የሆኑትን ነገሮች ሲተነትናቸው እንደዚህ አለ። ቁጥር 22 ጀምሮ፣ ገላትያ 5 ከቁጥር 22 ጀምሮ እንደዚህ አለ። የመንፈስ ፍሬ ግን አለ እና ምን ብሎ ጀመር? ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ አለ። ይህንን ያለው ሐዋርያ ራሱ በፊልጵስዩስ ምዕራፍ 2 ላይ እንደዚህ አለ። በክርስቶስም አንዳች ምክር ቢሆን አለ። ፊልጵስዩስ ምዕራፍ 2 ቁጥር 1 ላይ በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ ካለ በኋላ እንዲህ ይላል። ይኸውላችሁ በአንድ ሐሳብ ተስማሙ። በምን ሐሳብ ተስማሙ አለ? በአንድ ሐሳብ። ከዛስ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። አሁን ክርስቲያን የሆኑ ሰዎች ሁሉ በምን አይነት ሐሳብ ሊስማሙ ይገባል? በአንድ። ስንት ልብ? አንድ ልብ። ስንት ሐሳብ? አንድ ሐሳብ። Okay፣ ክርስቲያኖችን ለመለየት ክርስቲያኖች ልክ ሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ ዕለት ዕለት የሚድኑትን ደግሞ በእግዚአብሔር በዛች አካል ሊጨምር እንደነበር ይነግረን የለ። ክርስቲያኖች እንዳይጨመሩ ማድረግ፣ ክርክር፣ ንትርክ። በነገራችን ላይ በቤተ ክርስቲያናችን ውስጥ ብዙ አይነት እይታ፣ በጣም ብዙ speculation ኦችን ማሳየት ይቻላል። እንደ እይታ እንኳን የሚታይ፣ of course በራሱ ሃይማኖት አለ፣ ግን እንደ እይታ የሚታዩ በጣም ብዙ ነገሮች እንዳሉ ብናይስ፣ የአንዱ አባት እይታ ከአንዱ አባት እይታ፣ የአንዱ አባት እይታ እንደ እይታ፣ ሃይማኖት ላይ አይደለም የምላችሁ፣ እይታ እና እንደነዚህ አይነት ነገሮች እያሉ እየተነሳን መናፍቅ የምንል ከሆነ፣ እየተነሳን እከሌ እንደዚህ የምንል ከሆነ ይህ በራሱ አስቸጋሪ ይሆናል። ይህ በራሱ በጣም ክፋት የተሞላበት ሴራ ይሆናል። እንዲህ ማድረግ ደግሞ የቅዱስ ጳውሎስን ትእዛዝ አለማክበር ይሆናል። ምን የሚለውን? በአንድ ሀሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሀሳብ ይሁንላችሁ። ከዛስ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳን አታድርጉ። Okay፣ እነ እከሌ የቤተክርስቲያን ተከራካሪዎች፣ እነ እከሌ ደግሞ የቤተክርስቲያን አጥፊዎች፣ እንደዛ ነው። እውነታው ግን እንደዛ ነው። በጌታ ስም ስንቶች አልጸኑም? በጌታ ስም ስንቶች ወደ ቤተ ክርስቲያን አልተመለሱም? በሌላ ሃይማኖት ላይ ያሉ ሰዎች ሁሉ even የሚወዱትን ልጅ ለምን ይመስላችኋል? አንዳንድ ነገር ያዛቸው እንጂ ዕለት ዕለት እየሰሙ በመጡ ቁጥር፣ ልክ ቅዱስ ጴጥሮስ ወንጌልን መስበክ በጀመረ ሰዓት ሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ እንደምናገኘው ክፍል ልባቸው ተነካ አይልም? ቁጥር 37 እና ቁጥር 38 ላይ ምናቸው ተነካ? ልባቸው። አንድ ቀን ልባቸው ሲነካ ከበረቱም ውጭ እኮ በጎች አሉኝ ብሏል ጌታ። ከበረቱም ውጭ ያሉ በጎች ደግሞ ልባቸው ሲነካ እውነትን ሲረዱ ወደ እውነት መንገድ ሊመጡ የሚችሉትን ሰዎች ማከላከል ተገቢ ነው በጌታ ስም።
እና እግዚአብሔር አምላክ ደግሞ ቅን ፈራጅ ነው። ማናችንም ላይ አይፍረድ፣ የሁላችንም ልቡን ይመልስ። እግዚአብሔር አምላክ የሁላችንም ልቡን ይመልስ። ግን እግዚአብሔር ጊዜ አለው፣ የራሱ ጊዜ ደግሞ አለው። እውነት ደግሞ ሲወጣ እናፍራለን። Okay፣ እውነት ሲወጣ እናፍራለን። ሆን ተብሎ እኔ ጠዋት ላይ የሆነ አንድ ነገር ሲደጋገም ሰማው። እንደው በውስጥ ተመካክረን ነበር፣ በውስጥ ተነጋግረን ነበር፣ በውስጥ እንደዚህ የሚሉ ነገሮች እውነት እዛ ላይ የነበራችሁ ሰዎች ታውቁታላችሁ። ምን ያህል ስድቦች፣ ምን ያህል ማንጓጠጦች፣ ምን ያህል ነገሮች እንደነበሩ እዛ ላይ የተነጋገርነው። ቆይ ሰዎች አንድ ጥያቄ ልጠይቃችሁ። ለምሳሌ እኔና ቴዳ በውስጥ እናውራና እንነጋገር ብለን ቴሌግራም ላይ group ከፈትንና ገባን። ማን? እኔና ቴዳ። ከዛ እኔና ቴዳ በውስጥ እንነጋገር የተባልነው እዚህ ጋር ሰው ምዕመኑ ሰምቶ ምናልባት የምንነጋገረውን ነገር okay፣ ለህፃን ልጅ አጥንት አይሰጠውም አይደለ? ህፃን ናችሁ እያልኳችሁ ግን አይደለም። ግን የሁሉም ደግሞ ምን አለው? Stage አለው አይደለ? ሁላችንም የምናውቀው የትምህርት ደረጃ አለ። እኔ አሁን ብትጠይቁ ምንም አላውቅም። ጌታ በሚያውቀው ምንም አላውቅም። Even soft ደረጃ ላይ አልደረስኩም እንኳን አጥንት ላይ ግን። ስለዚህ በውስጥ እንነጋገር ተባለና group ተከፈተ። ምን የሚባል? አሃው የሚባል group። እዛ group ላይ ተከፍቶ እኔና ቴዶ የምንነጋገረውን ቴዶ record አድርጎ ከለቀቀ ጤናማ ነው ይሄ? ተወዳጆቼ ምን ነበረው? መጀመሪያም ተንኮለኛ። መጀመሪያውንስ ወደ group ኡ እንዲኬድ ያደረገው እኮ ምንድን ነው? እዚህ ጋር የምናወራውን ነገር እንዳትሰሙ ነው አይደል? የምንነጋገረውን ነገር እዛው ጋር ተነጋግረን ፈተን ከዛ በኋላ እይታዎችን አባቶች ምን ይላሉ፣ ቤተክርስቲያን ምን ትላለች የሚለውን ነገር አይተን ተነጋግረን እንድንጨርስ ነው። እዛ ጋር የተነጋገርነው ሊያውም ሰዎች እንዴት መሰላችሁ በማይሆን ሁኔታ እንዲረዱት ተደርጎ record ተደርጎ ምን ተደረገ? ወጣ። ከዚህ በላይ ወንድምን ለመጣል የሚደረግ መፍጨርጨር አለ? በጌታ ስም ከዚህ በላይ ተንኮል አለ? ቴዶ ልጠይቅ እስኪ። እኔ እናንተ በውስጥ እንነጋገር ተባለና እኔ እዚህ ጋር እየተነጋገርን ነበርና live ላይ አይ እኔና የሆነ ሰው በቃ እህታችን መጣችና no ሁለታችሁ በውስጥ ተነጋገሩ እና እኔ ደግሞ እንትን ሆናለሁ moderator ሆናለሁ እናንተ ግን በውስጥ አውሩ ምናምን አለች እና ውስጥ ላይ ከፈትንና ገባን እና እኔ እናንተ እያወራን የተነጋገርን እኔ እናንተ የምናወራውን record አድርጌ ሊያውም ቆርጬ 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 ሰዎች okay misunderstand እንዲያደርጉኝ እኔን ወይም misquote በሚያደርጉኝ ሁኔታ ላይ አድርገ አንተን አድርጌ ብለቀው አስበዋል ምን እንደሚሰማ? እኔ እናንተ እኮ መጀመሪያም እኮ በውስጥ እኮ የገባ ነው እኮ እዚህ ጋር እኮ ያሉ ሰዎች እንዳይሰሙት ነው አይደል? ከዛ እኔ እናንተ ደግሞ ተነጋግረን ከዛ በኋላ እናንተ free talk ነው የምናደርገው። ይህ እንዲህ ሲባል እኔ እንዲህ ብዬ አምናለሁ፣ እንዲህ ሲባል ደግሞ እንዲህ እንዲህ ስላሉ ነው አባቶች እንዲህ እንዲህ ብለዋል፣ ቤተክርስቲያን እንዲህ ብላ ታምናለች፣ ስለዚህም ደግሞ እንደዚህ ያለ የሚለውን እያሳየውክ አንተ ቆርጠህ ብትለቀው አስበዋል እኔም እንደሚሰማኝ። በዚህ ልክ ሰው ተንኮለኛ ሆኖ ቀርቦ ግን ደግሞ ሰውን ለማሳጣት like ሰዎች ፊት ላይ ሌላ ነገር እንዲሳል ለማድረግን ሲጣጣሩ እግዚአብሔር ግን አልፈቀደም። እግዚአብሔር ግን አልፈቀደም። ምን ብሎ ነበር ብያችኋለሁ? እኛ ስለ ራሳችን መከራከር ስንጀምር እግዚአብሔር ስለ እኛ መከራከሩን ያቆማል። ስለዚህ እርሱ ጸጥ አለ። ዝም ብሎ ባለበት ሰዓት ላይ አንዳንድ ሰዎች ደግሞ ቤታቸውን እየከፈቱ መናፍቅ ለማለት ሲደፍሩ ስናይ እኛ እናዝናለን። እንደ ክርስቲያን እንደ ወንድም አንድ አካል ላይ እንዳለን ብልቶች እኛ ደግሞ እናዝናለን። እና ለማንኛውም እንዲህ ነበር የተፈጠረው። እውነታውም ደግሞ ይህ ነው። ባንናገረው ደስ ባለ። በጣም ብዙ የምንናገራቸው ነበረን። By the way እንደ መረጃ ብሎ የያዙት ነገር እኮ እኛ ጋርም ሊኖር ይችላል እኮ፣ ግን ይሄ ትክክል አይደለም። እኔ ቴዳን አውጥቼ ልክ ባልሆነ ነገር ማስረጃ በሌለ ነገር ልጠይቀው ነው የሚገባው። ስም ለጥፌ ቴዳ እንደዚህ ነው ማለት ይሄ ትክክል አይደለም፣ ግን ልጠይቀው ግን ይገባል። እና እግዚአብሔር አምላክ እውነትን ደግሞ የሚያውቅ የእውነት አምላክ ስለሆነ እውነታውን ደግሞ ይሄ ነው። እና ቴዶ ይቅርታ ውጭ አድርጌ እናንተን አወራሁ ብዙ።
በጣም በጣም ደስ ብሎ ነው የሰማው። ምክንያቱም ወንድሜ ብሩኬ ያነሳውና የተንደረደረበት ሀሳብ ቅዱስ ጳውሎስ ላይ የዞረ ነው፣ የተሽከረከረ። እውነት ለመናገር እኔ ሰሞኑ በሚፈጠሩ ጉዳዮች በጠቅላላ ሳስብ የነበረው ሐዋርያው ቅዱስ ጳውሎስን።
በጣም ሲታየኝ ነበረ። ምክንያቱም የቅዱስ ጳውሎስ ሐዋርያዊ ጉዞ ሙሉ ክርስትና ነው። በቃ ክርስትናን ከመጀመር እስከ መጨረስ ያለውን ምዕራፍ የምናይበት ታላቅ ሐዋርያ ነው፣ ታላቅ አባት እና ቅዱስ ጳውሎስ በአእምሮ ደጋግሞ ሲመላለስ ነበር። እሱም የጻፋቸው ለእኛ ለቤተ ክርስቲያን ልጆች የሚጠቅሙ በጣም በርካታ ነገሮችም ሲናዱ ጭምር ያየንበት፣ አሁን ብሩኬም የገለጻቸው ሌሎች ተጨማሪም በፍቅር ጉዳይ የተነገሩ ነገሮች በሙሉ ሲናዱ ያየንበት፣ እንደ አይጥ የተንኮል ጉድጓድ በመቆፈር የተጠመዱበት ብዙዎች ሳምንት ነው። በነገራችሁ ላይ በቅድሚያ መናገር የምፈልገው አኬን መውደድና አኬ ቲፎዞ መሆን በጣም የተለያየ ነገር ነው። ቲፎዞ መሆን ማለት ሰውን ከነግሳንግሱ መቀበል ነው። ቲፎዞ የሚለው ቃል በብዛት እግር ኳስ አካባቢ ሲነገር ትሰማላችሁ። አንድ ሰው የአርሴናል ደጋፊ ሲሆን ከ2000 ምናምን ጀምሮ ላለፉት 18 ዓመታት ዋንጫ መብላት እያቃተውም ጭምር። ስለዚህ ቲፎዞነት ማለት ሰውን ስላለውና ስለሌለው ሳይሆን እንዲሁ በጭፍን ብቻ በየሆነ የመውደድ ስሜት መጋበስ፣ ወደዛ መሄድ መጓዝ ማለት ነው። መውደድና ማፍቀር ማለት ግን ክርስቲያናዊ ልኬት ነው። አኬን እንወደዋለን። ደግሜ ላለው አኬን እንወደዋለን። እሰልሰዋለሁ። አኬን እንወደዋለን። የምንወደው ኦርቶዶክሳውያን ስለሆንም ብቻ ነው። ኦርቶዶክሳዊ ያልሆነ መጥላት ይችላል፣ መብቱ ነው። ኦርቶዶክሳውያን ስለሆንን አኬን እንወደዋለን። ይሄ ነገር በተጨባጭ መስረጽ መቻል ይኖርበታል ብዙዎች ላይ። ምክንያቱም የተንኮል ናዳን፣ የተንኮል ጅራፍን፣ አጉል አርበኝነትን ለማንጸባረቅ የሚጋጋጡ ሰዎችን እየተመለከትን ስለሆነ እግዚአብሔር በሚያውቀው አክሊልን ለየትኛውም ጅብ አሳልፈን አንሰጥም። ሶስት ነገሮች አክሊል ላይ አይሆኑም። የመጀመሪያው እዛ ቤት በጣም ጭፈራ ያበዛችሁ ሰዎች አላችሁ። አኬን እንኳን ደህና መጣ የሚመስል፣ አኬ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነው። ይህ እስከ መቼውም ይቀጥላል። እናንተ እኛ ጋር መጡ የምትሏቸው ሰዎች በድምፅና በማይክ ግርማ ሞገስ አምልጠው ከኦርቶዶክስ ተዋሕዶ ቤተክርስቲያን ሄደው ሊሆን ይችላል። አክሊል ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው በእውቀትና በእምነት ነው። ይህን የተረዳ ሰው ለቆ አይሄድም፣ አይመጣም። አንድ። በሁለተኛ ደረጃ አክሊል ይህንን የወንጌል ገበያ ለቆ ወዴትም አይሄድም፣ አይጓዝም። ዛሬም ትላንትም ነገም ከነጎዲያም የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችን ከጠፉበት ሁሉ እየሰበሰበ ወደ ቤቱ ይመልሳል። ሁለት፣ ይቀጥላል። መቼም መቼም የማይቆም ነገር። በሶስተኛ ደረጃ የትኛውም ሆነ የማህበራዊ ሚዲያ ተጠቃሚ አነቃቂ የተባለ በአጠቃላይ ከአኬ ጎን ይቆማል። ምክንያቱም ኦርቶዶክሳውያን እንዲህ አንድ ክንድ ነን። ማንም መጥቶ መሰነጣጠቅ አይችልም። በጣም እናፍራለን። የት እንደቆያችሁ ሁሉ የማናውቅ፣ ትላንት የቤተ ክርስቲያን ልጆች በ2000 ዓመቶች፣ ይሄ ከ2000 እስከ 2010 ስንቱ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ሲሰደድ እናንተ ማዕረግ ጭናችሁ ያላያችሁትን ወጣት ነው ይህ ጀግና የተዋሕዶ ልጅ እየመለሰ ያለ። ስጋት ነው ለጠላት ቀጠና ስጋት መሆኑን እነሱ በሚሰሯቸው ቪዲዮዎች ሂዱና አረጋግጧቸው። ሂዱ። ምን አይነት ቪዲዮ ነው እየሰሩ ያሉት? አክሊልን መንጠቅ ዝም ብሎ አስደስቷቸው ይመስላችኋል? አይደለም። እነሱን የማያሳልፍ ጽኑ ግድግዳ ስለሆነ። ስለዚህ ትሰጡ ከሆነ የምትሰጧቸውን ሀሳቦች አክሊልን በመውደድ ስጡ፣ በእውቀት ስጡ፣ በፍቅር ስጡ። ከዚህ ውጭ ግን መተን እንጥላለን የሚል ካለ ለምንድን ነው ምን አስተማሯት የሚባል ነገር አለ። ተንኮልና ሴራን በማየትና በማጋለጥ ያለፉት 6 ዓመታት የማህበራዊ ሚዲያ ልምድ አለ። ንቅንቅ አትሉ፣ አታልፉም። ይገባናል። ምን እንደምታስቡ በደንብ እናውቃለን። በየመድረኮቹ ምን አይነት ነገር ስትነዙ እንደኖራችሁ በደንብ እናውቃለን። ክርስትናችን ይዞን መዋደድ መፋቀር የሚባል የክርስትና ሚዛን ይዞንና እንዲሁም ደግሞ የክርስትናው ሕግ ይዞን ዝም ብለን እናልፍ ይሆናል። ንግግር በማሳመር ሰውን ሰብሬ ጥዬ በንግግሬ ብቃት ነገ እንሻገራለሁ አይቻልም። አኬን ትላንት የምንወደው ነበር፣ ዛሬ የምንወደዋለን፣ ወደፊት የምንወደዋለን። ስንወደው እንኖራለን። ስለዚህ በዚህ መንገድ ነው ነገሮች የሚሆኑት። መጪዎቹ 15 ቀናት አክሊል ጠፋብን የምንላቸው አይደሉ። አክሊል ተመልሷልም ይመለሳል። ያ ማለት ምንድነው? በእያንዳንዷ ቀን ስለ አክሊል እናወራለን። ዛሬ ሶስተኛ ቀን ነው፣ ስለ አኬ እየተወራ ነው። ነገ አራተኛ፣ አምስተኛ ወንድማችን ስለሚወደድና ስለምንወደው በየቀኑ እናወራለትና ያቺ የተናፈቀችው 15ኛዋ ቀን ትመጣለች። አክሊልን እንወደዋለን። በላብ ይውጣላችሁ። እግዜር ይስጥልኝ አለው።
Wow ቴዱ፣ ቃሉን ያሰማልን ጌታን። በጣም ደስ የሚል ነገር ነው የተናገርከው። በነገራችን ላይ ሰዎች ክርስቲያን የሆንነው ወይም ክርስቲያን ሆነን ወደ ሌላ ሃይማኖት የማንሄደው ክርስቶስ ኢየሱስ የሌለበት ቦታ ስላልሆነ ነው። ወደዛ የማንሄደው እዚህ ሲባል ክርስቶስ ኢየሱስ ራስ የሆነላት አንዲት ቤተክርስቲያን ስላለች እሷ ውስጥም ደግሞ ምን ሆነን በዛ ውስጥ ያለን ምን ሆነን ቅርንጫፍ ሆነን፣ okay፣ ቅርንጫፍ ሆነን በየትኛው በግንዱ ላይ ገበሬው አባቴ ነው አለ አይደለ? ዮሐንስ 15 ላይ እውነተኛ የወይን ግንድ እኔ ነኝ አለ። በእኔ ያለ ፍሬ የማያፈራ ቅርንጫፍ ደግሞ ማን ያስወግደዋል? አባቴ ያስወግደዋል። ስለዚህ ቅርንጫፍ ሆነን ያለን ከሆነ ከግንዱ ወዴት እንሄዳለን? አንድ ቅርንጫፍ ከግንዱ ተነቅሎ ሌላ ዛፍ ላይ ሄዶ ሊተከል አይቻልም፣ ሊተከል አይችልም። እኔ እንደውም አንድ ትናንትና እንደውም I think ጋዲም እንትን ብሎላችሁ ነበር መሰለኝ እና ጽጌ አስተርአይ የሚባሉ አንድ አባት እንደዚህ አሉ። ምን አሉ መሰላችሁ? ዓለም እንደዚህ ናት አሉ። ትዝብት ብለው ዓለም እንደዚህ ናት፣ ጎል ባስቆጠርክ ጊዜ ቁማ ታጨበጭብልሃለች። ሪከርድ በሰበርክ ጊዜ በስምህ ቲሸርት ታሳትምልሃለች። በስምህ ድርጅት ትከፍትልሃለች። ለክርስቶስ ያልገለጠችውን ፍቅሯን ለአንተ ትገልጥልሃለች። ነገር ግን ይህንን ያህል የወደደች ዓለም ለጎል የተቃረበ ኳስን ተሳስተህ ብታበላሽ በስምህ ያሳተመችው ቲሸርት ወዲያው ትቀደዋለች። የድርጅቷንም ስም በሌላ ትለውጣለች። ሰው ነው እና ይሳሳታል ማለቷን ትታ ለምን ተሳሳተ እያለች ታማታለች። የተሳሳተ ቢሰራ ነው፣ ያልተራመደ እንቅፋት አይመታውም፣ ምክንያቱም ተኝቷል በማለት አልተረዳህም፣ አትረዳልህም። በዚህ ውስጥ ዓለም የዘነጋችው ቢኖር ለሲት መኑ ይሌብዋ ያለውን የመዝሙር ጥቅስ ነው። በዚህ ሰሞን የታዘብኳቸው ጉዳዮች ብዙዎች ናቸው። በዋናነት ሶስት መሰረታዊ ነጥቦችን በአክሊል ዙሪያ በኋላ አነሳለሁ። በ social media ው ላይ በርካታ ትምህርቶች እየተሰጡ ነው። ሰውም ከአውደ ምሕረቱ ይልቅ social media ው ላይ ሰፍሯል። የሚዲያውም ዓላማ አማኙን ሚዲያው ላይ ማስቀረት ሳይሆን፣ እሺ አንድ ጊዜ እቺ ምን ምን ያለባት ስልክ ነበር ያለኝ ቴዲ አገድ። አይ ጉዴ። እሺ እንደዚህ ይላል። ሚዲያው ላይ ማስቀረት ሳይሆን ሚዲያው ላይ የሰፈረውን ምዕመን ወደ አውደ ምሕረት መሳብ ነው። ንቦችን ዛፍ ላይ አጥር ላይ ልናሰፍራቸው እንችላለን። ኋላ ግን አውራቸውን ይዘን ማር ወደሚሰሩበት ቀፎ እናስገባቸዋለን። ምክንያቱም አሳ የሚጠመደው ባህር ላይ ነው፣ ቆቅም የምትያዘው ዱር ላይ ነው። የሚከሸኑት ግን ከቤት ውስጥ ነው። ምዕመናን ከሀገር እሺ ከዱር ከገደሉ ከ social media ው የወንጌል መረብን በመጣል ልናጠምዳቸው እንችላለን። የክርስቶስ አካል ብልት የሚሆኑት ግን የጸጋ ግምጃ ቤት በሆነችው በቤተ ክርስቲያን ነው። ይህንን ስራ ደግሞ አሁን በሚዲያ ውስጥ ያሉ ወጣቶች እየሰሩት ነው። ይህንን ማበረታታት ግድ ነው። ከጥቂት ዓመታት በፊት ሚዲያው ላይ ሙስሊሞች ንጽጽር ሰራን እያሉ መጽሐፍ ቅዱስን እያጋጩ የእኛ መጽሐፍ ቅዱስ እንደሚጣላ እንደሚጋጭ አስመስለው ያሰራጩ ነበር። እውነት እኮ ነው። ትዝ ያላችሁም ተወዳጆች፣ የሆነ ጊዜ ድረስ ጌታ ኢየሱስ ክርስቶስ ለምን ሰው እንደሆነ ስለማይገባቸው ኧረ እንደው እሱ እኮ ጭራሽ እንደው ወንድ ልጅን ታመልካላችሁ፣ እንደው ሽንት ቤት የሚገባ ነው እንደዚህ የሚል ነው እያሉ ብዙዎች በየአረብ ሀገራት ላሉ ምስኪን እህቶችን ሊያስቱ አልሞከሩ። ብዙዎች እንዲስቱ አልሆኑ። አንዳንድ የብሉይ ኪዳን መጽሐፍት ላይ ያሉ ጥቅሶችን እያመጡ እያነሱ ብዙ እህቶች እንዲሸወዱ፣ ብዙ እህቶች ደግሞ ከሃይማኖት እንዲወጡ አላደረጉ። ስንቶች ፕሮቴስታንቶች ናቸው እንደው ኢየሱስ ለማለት የምናፍር ይመስል እንደው እነሱ እኮ ጌታ እንኳን ማለት አይችሉም እያሉ እንደው እነሱ የዳኑት እንኳን ይሄ initial salvation ማለት ነው። ያንን የመጀመሪያውን ይሄ መሰረታዊ ድህነትን ክርስቶስ ኢየሱስ በስራ ድነናል። የማን ስራ? የኛ አይደለም። በክርስቶስ ኢየሱስ የተሰራውን ስራ ያንን ስራ እርሱን አምነን ድነናል። ከዛ ደግሞ እየዳንን ነው። ከዛ ደግሞ በተስፋ ደግሞ እንድናለን። ለምን? ሩጫችን ገና ስላላለቀ፣ ሩጫችን ስላልተፈጸመ እርሱን ትምህርት ኮራ ብለን እንድንናገር አላደረግንም? አኬዋ አንድ ሰው ምን አለ መሰላችሁ? ጌታ ኢየሱስን የምሬ ነው የምነግራችሁ። እንግዲህ ምናልባት ስምም ልጠቅስ ነው። የአንድ ጓደኛችን ፕሮቴስታንት ነው እና የዛ ጓደኛችን የፕሮቴስታንቱ ጓደኛችን ጓደኛ ነው እና የፕሮቴስታንት ቴዎሎጂ አስተማሪ ነው። ይኸው በእግዚአብሔር ፊት ነው የምነግራችሁ፣ ይዋሸው አይደለም። እግዚአብሔርን ምን አለ መሰላችሁ? በጣም ነው የሚገርመኝ። እግዚአብሔር ባሰብኩት ቁጥር ነው የሚገርመኝ። እና ስለ አኬ በሆነ አጋጣሚ ተነሳና አረረረ እሱ ደብተራ ነው አለ። ማን ይችለዋል እዲህ አለ። እኔ እሱንም እና ለምን አትወያይም ላመቻችልህ አለው። እኔ ከእሱ ጋር የማወራ ከሆነ አለው እግዚአብሔርን፣ ይኸው በእግዚአብሔር ፊት ነው የምናገረው፣ እውነት ነው የምነግራችሁ። እሱን የማወራ ከሆነ ሚስቴን ፈትቼ ልጆቼን በትኜ ChatGPT ይዤ ማለት ነው እሷን ይዤ አወራዋለሁ አለ። ስለ እስልምናው ሲጠየቅ ያውቃል። ስለ ፕሮቴስታንት ሲጠየቅ ያውቃል። አረ እንደውም ስለ atheist ም ሲጠየቅ ያውቃል። ይሄ ልጅ የማያውቀው ስለምንድን ነው አለ። እንደ ይሄ ሰውዬ አለ በባዶ በጣም ማሽን ነው ሰው አይደለም አለ። እግዚአብሔር ምን እንደተረዳው ታውቃላችሁ? ምን ያህል ጌታ ቢጠቀምበት።